የትናንት ምሽቱ የሬኔ ለፎር እና የፒተር ሃይንላይን ውይይት ተከታይ ክፍል ነው። ዴሞክራሲ በተግባር።
የአፍሪካ ቀንድ ዋና ዋና አጥኚዎችና ታዛቢዎች ከሆኑ መካከል አንዱ ረኔ ለፎር የኢትዮጵያን ወቅታዊ ሁኔታ አስመልክቶ "መለስ ከመቃብር እየገዙ ነው፣ ግን እስከ መቼ ይዘልቅ ይሆን?" የሚል ጽሑፍ በቅርቡ አውጥተዋል። ረኔ ለፎር ከቪኦኤ የአፍሪካ ቀንድ ኃላፊ ፒተር ሃይንላይን ጋር ባደረጉት ቃለ ምልልስ ሰሞኑን የተሰጠውን ሦስት የምክትል ጠቅላይ ሚኒስትሮችና የውጭ ጉዳይ ሚኒስትር ሹመት ይገመግማሉ። በአስተዳደሩ ውስጥ የትግራይ ተወላጆች የመንግስቱን ስልጣን እንደገና እየተቆጣጠሩ ናቸው በማለት ያብራሩትንና ተዛማጅ ጥያቄዎችን የመለሱበትን የመጀመሪያ ክፍል ትናንት አቅርበናል። ተከታዩ ቀጥሎ ይቀርባል። ቆንጂት ታየ ነች ያቀናበረችው።
ሌላው በጽሁፎ ያነሱት ጉዳይ ደግሞ መንግስት በሃይማኖታዊ ጉዳዮቻችን ጣልቃ እየገባብን ነው በማለት ብዛት ያላቸው የእስልምና ሃይማኖት ተከታዮች ዘንድ የሚሰማው ብሶት እየጨመረ መምጣቱን ነው። መንግስት በቅርቡ በምክትል ጠቅላይ ሚኒስትርነት ከሾማቸው መካከል ሁለቱ የእስልምና ሃይማኖት ተከታዮች ናቸው። አቶ ደመቀ መኮንንና አቶ ሙክታር ከድርን ማለቴ ነው። ይሄ ችግሩን ለመፍታት የሚደረግ ሙከራ ይመስሎታል? ለመፍታትስ ይረዳል ብለው ያምናሉ?
No, Mekonnen was appointed because he was the number three, so he became the number two. The appointment of Mukhtar Kedir, it's significant in the sense that Mukhtar Kedir is the rising star of the OPDO, okay? But
ደመቀ መኮንን በፊት በፓርቲው ሶስተኛ ሰው ነበሩ። አሁን ሁለተኛው ሰው ሆነው ተሾሙ። የሙክታር ከድር መሾምን በተመለከተ በኦህዴድ ውስጥ ታዋቂነታቸው እያደገ የመጣ ሰው ናቸውና ከዚህ አኳያ የእሳቸው መሾም ትልቅ ግምት የሚሰጠው ነው። ግን የተመደበላቸውን ኃላፊነት የተመለከትክ እንደሆነ ዝቅተኛ ነው። የአስተዳደርና የሲቪል ሰርቪስ ነገር ለምሳሌ ለደብረ ጽዮን ገብረ ሚካኤልና ለቴዎድሮስ አድሃኖም እንደተሰጠው ከፍተኛ ስልጣን ቦታ አይደለም። ስለዚህ ሙስሊሞች አሁንም ቢሆን በመንግስቱ ውስጥ ያላቸው የስልጣን ቦታ አናሳ ነው። ከአጠቃላይ አስተዳደሩ አኳያ ያየህ እንደሆን ሙስሊሞቹ ከጠቅላላው የሀገሪቱ ሕዝብ ከአንድ ሶስተኛው በላይ ሆነው ሳለ አንድ ሶስተኛውን የሚኒስትርነት ቦታ ይዘው አይታዩም።
ፒተር ሃይንላይን በማስከተል ሲጠይቅ እሱ እውነት ነው፣ ግን የሙስሊሙን ህብረተሰብ ብሶት ጋብ የሚያደርግ መንገድ ይኖራል ወይ ወይስ ወደፊትም መንግስቱን እያስጨነቀ የሚቀጥል ችግር ይመስሎታል ብሎ ነበር።
For me, the question now, the conflict between the Muslims and the regime is the biggest problem to which the regime is confronted since it took the power in 1991.
እንደ እኔ እምነት በአገዛዙና በሙስሊሞቹ መካከል የተፈጠረው ግጭት ይህ መንግስት ስልጣን ከተቆጣጠረበት እንደ አውሮፓ አቆጣጠር ከ1991 ዓ.ም. ወዲህ ከገጠሙት ችግሮች ሁሉ ትልቁ ነው። ምክንያቱም ቀደም ብዬ እንዳልኩት ሙስሊሞቹ ከህዝቡ ቁጥር ከአንድ ሶስተኛ የሚበልጠውን ይይዛሉ። ከኦሮሞ ህዝብ ግማሹ ሙስሊም ነው። ብዙዎች ኦሮሞዎች ደግሞ ኦሮሚያ ራሷን በራሷ እንድታስተዳድር ይደግፋሉ። ስለዚህ አሁን ሁኔታው የለየለት አጣብቅኝ ውስጥ ነው ያለው ማለት ነው።
Because on one side, what the Muslims community ask is only religious freedom. It's the freedom to choose their own religion beliefs.
ምክንያቱም ሙስሊሙ ህብረተሰብ የሚጠይቀው የሃይማኖት ነጻነቱ እንዲከበር ብቻ ነው። የራሳችንን የሃይማኖት እምነት ራሳችን የመምረጥ መብታችን ይከበር፣ የራሳችንን መሪዎች እንምረጥ ነው ያሉት። መንግስቱ ደግሞ ሌላ አይነት የእስልምና እምነት ምንም ያህል የሚታወቅ ያልሆነ ሊጭንባቸው፣ በአመራር አካላቸው ውስጥ ደግሞ የራሱን መሪዎች ለመትከል ነው የሚፈልገው። ስለዚህ ጉዳዩን በተመለከተ የሚመጣውን አላውቅም። ችግሩ ግን በጣም በጣም